አካሌ ወገኔ ወጌ ወገኔ ወጌ ምንድን ነው?
ኢትዮጵያ እንድታድግ ከተፈለገ እንዲህ አይነት ታታሪ ሰዎች ያስፈልጋሉ። በአንዴ ሁለት ስራ የሚሰሩ አይነት ሰዎች ማለት ነው። ያኔ ብልጽግና ይመጣል። ኦ፣ አርቲስት ንግስት ነች። እናቷን surprise እያደረገች ነው። እግዚአብሔር ይባርካት። በእውነት ደስ ይላል። አስለቀሰች አስለቀሰቻቸው እናቷን። Wow፣ አስደነገጠቻቸው እናቷን። ወይኔ፣ እኔ ያኔ በሻሻ እያለሁ እናቴን surprise አላደረግኩም ነበርና አስቀድታኛለች በእውነት። ኧረ ይህም ቪዲዮ ብርሃኑ ጁላ ማየት መቻል አለበት። ይችን ልጅ ለውትድርና ምልመላ ታስፈልገናለች። ከጁንታው የሚሰነዘርብንን ጥቃት ትመክትልናለች። እንዴ፣ መለስተኛ ድሮን በሏት።
ፖፖ React። እኔ የምለው iPhone Pro Max እና የመኪና ቁልፍ ያላችሁ ሰዎች ሱሪያችሁ ኪስ የለውም እንዴ?
መኖርማ ሱሪያችን ኪስ አለው፣ ግን ከቤት ስንወጣ ቆሎ በንደፋስ ብለን ይዘናት ለምንወጣው ዝርዝር 100,000 ብር ማስቀመጫ ነው የምንጠቀምበት። አገኘሽኝ?
ኧረ እኔም አግኝቻለሁ።
ረሚ።
ወይ ሮዚ።
ማለት ዛሬ አንድ ነገር ልነግርህ ነበር።
ታዲያ ምን ችግር አለ? ንገሪኝ።
ለዘመናት ውስጥ ያመኩትን ነገር በቃ እኔ ዛሬ ላፈርጠው ነው።
ለዘመናት ምን አስጠበቅሽ? አንቺ አሁን አትነግሪኝም? እንዴ አንቺ ደግሞ ይሄን አንቺ ደግሞ እንድንባባላል።
ረሚ በእናትህ ከልቤ ነው። በጣም ነው የምወድህ።
እንዴ እና እኔ ሳልወድሽም እኔ እኮ በጣም ነው የምወድሽ ሮዚ። ሮዚ።
አይደለም፣ በጣም አፈቅርሃለሁ በፍቅር እና ጓደኛዬ እንድትሆን እፈልጋለሁ። የፍቅር ጓደኛዬ።
ፍቅር?
አዎ፣ በፍቅር።
እኔ ሮዝዬ ፈጣሪ ምስክሬ ነው የምልሽ፣ እንደ ወንድሜ ነው ማይሽ።
ያማል ቅኔው።
ክፈት በለው ተነሳ ያንን አንበሳ፣ ክፈት በለው ተነሳ ያንን አንበሳ፣ ሆያ ሆዬ እዚህ ማዶ አንድ ጀበና፣ ወዲህ ማዶ አንድ ጀበና፣ እዛ ማዶ።
አረ ተረጋጉ፣ ይሄ ሙስሊም ቤት ነው።
እነዚህ ሰዎችና የምዕራባውያን ፖለቲከኞች አንድ ናቸው። ምንም በማይመለከታቸው እዛም እዛም እየገቡ መፈትፈት ይወዳሉ።
ሲፍጤ በዱላታ፣ ሲፊጤ በዱላታ፣ ሲፊጤ በዱላታ፣ ጃለላ ከንኮታታ ኤጋ ኮቱሜ ኤጋ ኮቱሜ።
እንዴ፣ እቺ ልጅ የጌታቸው ረዳ ልጅ ነች እንዴ? ምንም አፍረት የሚባል ነገር አልፈጠረባትም።
እንዴት ናችሁ? ዛሬ የምናወራው ልብሳችንን አውላልቆ መተኛት ነው ምንም ሳናደርግ ማለት ነው፣ ወይንስ ከነ ቢጃማ መተኛት ነው ለጤናችን የተሻለ የሚሆነው ስለሚለው ነው። ከነ ያለ ቢጃማችን መተኛት ነው ለጤናችን የተሻለ የሚሆነው። ለምን መሰላችሁ? አሁን አስተውላችሁ ከሆነ ስንት ጊዜ ነው ከእንቅልፋችሁ የምትነሱ ማለት ነው?
ሴቶች ያለ ቢጃማ ተኙ እያለች ነው።
Uninterrupted የሆነ sleep ለመተኛት ማለት ነው ልብስን አውላልቆ ለመተኛት አሪፍ ነው ማለት ነው። ከዛ ደግሞ ለቆዳችን ጠቃሚ ነው። አብሶ ይሄ ብብታችንና እግራችን ታፋችን መሀል ላለው ቆዳችን ጤና አሪፍ ነው። ለምን? ቀን ሙሉ ታፍኖ ስለሚውል የተሻለ ventilation ወይንም የተሻለ አየር ያገኛል ማለት ነው። እና ይሄኛው ጥቅም በጣም የሚጠቅሙ specially ለሴቶች ነው። ለምን መሰላችሁ? ሴቶች ማለት ነው የመራቢያ አካላችን ዙሪያ እርጥበት በሚኖርበት ሰዓት እና ሙቀት በሚኖርበት ሰዓት
ደስ እያላት ነው የምታወራው ልጅቷ።
ለ yeast infection ወይንም ከፈንገስ ለሚመጣ ኢንፌክሽን እንጋለጣለን ማለት ነው። ስለዚህ ነፋሻማ መሆን ለእኛ ስለሚጠቅመን ሴቶች ከቻላችሁ ያለ ውስጥ ልብስ ወይንም ፓንት የምንለው አውልቆ ለመተኛት ሞክሩ ማለት ነው። ካልሆነ ደግሞ cotton የሆነና ብዙም
ያለ ውስጥ ልብስ ተኙ እያለች ነው።
በምትተኙበት ሰዓት ማለት ነው።
ይህንን ለዝንዬ ነው የምነግራት፣ ለባለቤቴ።
ከፌስቡክ ላይ okay። እህታችን ቢቱ ኮፌ ምን አለች? ረጅም ወንድ ወይ በረኛ ነው ወይ ጅል ነው። አራት ነጥብ ብላለች። Comment እናያለን። Comment ሳይሆን እርግማን ነው። Walk ስታደርጉ ተረከዝሽ ተደግፎ የሚሄድ ያርግልሽ። አሜን።
ሳቁ በዛ።
ምግብ ልትበሉ ሬስቶራንት ሄዳችሁ ወንበር ላይ ሽቀኝ የሚልሽ ሽቀኝ። ታክሲ ውስጥ ገብታችሁ ልጁን እቀፊ ይበሉሽ። ላፍ ነው እኮ፣ እንደ ጉድ ነው ላፍ ነው። ከዛ በኋላ ፍር ደግሞ እሙሙ በኮካ ሲታጠብ ይጠባል ያልሽኝ ልጅ አይማርሽ አይማርሽ፣ ይኸው ጭራሽ ተስማምቶት እያጋሳ ነው ብላለች። Comment እናያለን። እንደ መንኮራኩር ይዞሽ እንዳይነሳ። ከዛ አንድ ወንድማችን ደግሞ 1 ኪሎ ስጋ በ150 ብር ገዛው፣ ምን አስተያየት አላችሁ ብለዋል። ከዛ መላ ብላ ብላ ያላሙሙሙ መብላት ጀመር።
ይህንንም ልጅ እኔን የምመራው።
የምን ዶክተር?
የመወለድ።
ማንን ነው የምታዋልድ? ሁሉ ሰው ይወልዳል?
ሴቱ ይወልዳል።
እንዴት ነው የሚዋለድ? እንዴት ነው የሚዋለድ? እንዴት?
ግብረ ስጋ ግንኙነት ሲታረግ ከዛ ወዲያ ገና ነገር ይላል። ከዛ ወዲያ ወራቱ ይደርሳል። ከዛ ወዲያ እኛ እንመረምርና
እንዴት አድርጋችሁ የምታጡት? እንዴት አድርጋችሁ?
በመቀስ አለ፣ መቀስ ቁርጥ
ምን ነው ትቆርጠው? እሺ።
ይሄን ልጅ የብልጽግና ካድሬዎች እባካችሁ እስቲ መልምሉት። ብልጽግና መቀላቀል መቻል አለበት።
ጾም እንዳልመለስ ታቀርቢልኛለሽ ዳቦ የሚቀመስ።
እንግዲህ እንዳልከኝ መልካሙን አስቤ ቤቴ ልጋብዝህ በሚል አሳብቤ ላገኘ ቢሆንም ሆነኸኝ እንግዳ ምንድን ነው ማቀርበው ሲሆንብኝ ዕዳ ሙያዬን ባውቀውም ጉድለት እንዳለበት ቀይ ወጥ አልጫ ምናምን ለማለት ጎሽ እድሜ ላንተ ከጉድ አወጣኸኝ ከዛ ሁሉ ምግብ ዳቦ ይሻላል አልከኝ። እንግዲህ እንደ ምርጫህ ዳቦ አዘጋጃለሁ፣ ያው እንዳይደርቅብህ ሙዝ
ወይ እግዚአብሔር፣ ወይ እግዚአብሔር! እኔ ባለሀብቶችን ሰብስቤ የሸገር ዳቦ ከፍታለሁ። ሰው ለካ ሌላ ዳቦ ነው የሚያወራው። ዴ። ይኸው ሌላ የዳቦ ወሬ።
እንዴት እንደናፈከኝ! እስኪ እየሳቅ ከሆነ ሳቅህን፣ እየበላህ ከሆነ ደግሞ የምትበላውን ምግብ፣ ፊልም እያየህም ከሆነ የምታየውን ፊልም ላክልኝ።
ሽንት ቤት ነኝ። ምን ልላክልሽ?
የሰው ልጅ ግን ደደብ ብሎ ሲጠራ ያናድዳል።
የኢክራም ጓደኛ መባል አለ እንዴ?
ይሄ ደግሞ ቦርጫ።
አንቺ ከቦርጫ ጋር ምንድን ነው ያለሽ? ወይ six pack ያለውን ፈልጊና አግቢ፣ እንለያይ።
እንዴ ልጃችንስ?
የምን ልጅ?
እርጉዝ አይደለህም እንዴ?
ያሬድ ነጉ ግን ዘፈኑን አቁሞ የኢትዮጵያ እግር ኳስ በረኛ ቢሆን ይመረጣል።
Have job?
አይ፣ እኔ የልጥጥ ልጅ ነኝ ባኪ ሰልሽ my family very rich, rich, rich family, yeah.
I'm not rich. I'm not rich.
Yeah, it's okay, it's okay, happen. ይሄ happen ያደርጋል። Someone rich, someone poor happen ያደርጋል። It's okay, baby, it's okay.
ይህ ልጅ እንግሊዘኛን የተቀበለው ከንግስት ኤልሳቤት ነው እንዴ?
Okay. In my chat, people told me he's not rich.
ተሽ ምድረ ምቀኛ፣ ምድረ ምቀኛ፣ ዝም በያቸው፣ ዝም በያቸው። ምድረ ምቀኛ ምን ያውቃል? ምን ያውቃል? ምድረ ምቀኛ ምን አዳም ሌላ ነገር አበሻ ግን አልባሌ ቦታ ከሚውል ማቃጠር ይቀር። ኧረ በሳረ ተው ገበናችን። ይኸውልሽ nobody ነው የሚበቃ ያረዳ ልጅ አንድ ነገር ልንገርሽ።
You are Uber driver.
በስመ አብ ወልድ መንፈስ ቅዱስ፣ በስመ አብ ወልድ መንፈስ ቅዱስ፣ በስመ አብ።
Live ውርደት ይላችኋል። ይህ ነው እንግዲህ ኢትዮጵያውያን ያዘጋጃናቸው ቪዲዮዎች ይህን ይመስሉ ነበር። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ትኑር። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ። መልካም ቆይታ ይሁን።
ቸር ያሰማን።